በቃ ዝም ብሎ ይሄ ያለ አይደለ፣ ለምንም ደንታ፣ ለህይወት ደንታ እንዳይኖርህ ያደርግሃል ያ ነገር ማለት ነው። ቆይ ግን ማለት ለእኔ እየነገርክ ያለውን ነገር ለራስ አስበኋል?
መኪና እንገዛለን ካልሆነ የመሬን ነው።
በነገራችን ላይ ማለፍ ማለት ነው ይሄ ትልቅ ነገር ማለፍ ብቻ አይደለም፣ ማለት ጤነኛ አይደለም ማለት ነው።
እንዴት ሰላም ቤተሰቦች፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ትንሽ ትንሽ ተጠፋፍተናል። አንዳንድ ደበር የሚሉም ደስ የሚሉም ቪዲዮዎች አይተናል ብዬ አስባለሁ። ባለፈው ትንሽ እንደተጨነኩኝ አይታችኋል። ብዙ ብዙ ነገሮች አብዛኞቻችሁ ስደውሉልኝ ነበረ። በተለይ አንዳንድ ነገሮች እኔ ላይ አጋጥመዋል ተብሎ በተለቀቀው ቪዲዮ ላይ ያው በቃ የሰው ልጅ ብዙ ነገር ያጋጥመዋል። በህይወቱ ላይ ብዙ ነገር ያሳልፋል። ብዙ ብዙ ነገሮችን ያያል። ብዙ ብዙ ነገሮች በብዙ ነገሮች ይፈተናል እና ፈጣሪ እንግዲህ አንዳንዴ እንደዚህ በቃ ፈተና የሚያመጣው፣ እንደዚህ አንዳንድ ከባድ ነገሮችን ያመጣው ነገ የተሻለ ነገር ሊሰጠን፣ ነገ ደግሞ የተሻለ ህይወት፣ ነገ የተሻለ ነገር ሊያደርግልን እንደሚሆን ደግሞ ባለሙሉ እምነት ነኝ። ዛሬ ያው ብዙ ነገር አይታለች፣ ብዙ ነገር ተመልክታለች፣ ብዙ ነገርን አሳልፋለች ብዬ የማስባት እህቴ፣ የጓደኛዬ እህት፣ ለእኔ ደግሞ ውዷ እህቴን ጠርቻታለሁ። ስለዚህ በምንገናኝበት ሰዓት እንደዚህ ከሳቅ ከምናምን ውጭ ደግሞ አንዳንድ አሪፍ አሪፍ ምክሮችን ትሰጣለች እና እሱን አስመልክቶ ዛሬ አንዳንድ ነገሮችን እስኪ ቆይ በህይወት ላይ ከሚያጋጥሙ challenge ኦች አንጻር፣ በህይወታችን ላይ ከሚያጋጥሙ ነገሮች አንጻር አንዳንድ ነገሮች ትምህርቶችን ከእሷ መውሰድ እፈልጋለሁና እንደግል እንግዲህ በጣም strong የሆነች ሴት ናት። በጣም ብዙ ነገሮችን challenge ያደረገች ሴት ናት። እንግዲህ እስኪ ከእንደዚህ አይነት ሰው ደግሞ አንዳንድ ትምህርቶችን ማግኘት፣ ሴት ሆና እንደዚህ አይነት ጠንካራ ሴት ደግሞ ሲገኝ ከእንደዚህ አይነት ሰው ደግሞ ትምህርቶችን መውሰድ ያስፈልጋልና እሱን አስመልክቶ ዛሬ ሄሉዬን ጠርቻታለሁ። አርፋጅ ናት። አርፋጅነቷ ግልጽ ነው። ቢሆንም ግን ያው ዛሬ ጠርቻት አንዳንድ ነገሮችን ጥሩ ጥሩ ምክሮችን ትሰጠኛለች ብዬ አስባለሁ። ከዛ በተጨማሪ ደግሞ ሌላ በጣም የማጠብቀው ነገር እነግራታለሁ። በተለይ የወደፊት ህይወታችንን ከማቅናትና ካለማቅናት አንጻር፣ የወደፊት ህይወታችንን አለ አይደለ የሆነ በቃ ከባድ የሚመስለንን ነገር ለማቅለል የምንጠቀምባቸው መንገዶች አሉና ከእንደሱ አንጻር በጣም ከባድ ነገርም በዚሁ አጋጣሚ advice እንድታደርገኝ ጠርቻታለሁ። ጥሩ ምክሮችን እንደምናገኝ፣ በተለይ ይሄ ምክር like ለእኔ ብቻ ሳይሆን እናንተንም ያው ይጠቅማችኋል። እናንተንም ደግሞ ትምህርት ታገኙበታላችሁ። እናንተም ትልቅ የሆነ ነገር ትቀስሙበታላችሁ፣ ታስቡበታላችሁ፣ ታገኙበታላችሁ ብዬ አስባለሁ። ባለፈው የተገናኘንበት ከያብ ጋር ሆነን የተገናኘንበት ቦታ ላይ ነው ዛሬም ቆም ያለሁትና ያው ዛሬ ደግሞ ምንድን ነው በቃ ምናምን ነገር በቃ ቀልድ ፌዝ ምናምን ነገር መስሏት ነው እርግጠኛ የምትመጣውና ግን እዚህ ስትመጣ ደግሞ የምትመለከተው፣ የምታየው፣ የምትሰማው ነገር ደግሞ ትንሽ አለ አይደለ ያው ከበድ ይላታል ብዬ አስባለሁና ያው እስክትመጣ ድረስ አንዳንድ እንቅስቃሴዎችን እያደረግን እንጠብቃታለን። ግን በዚህ አጋጣሚ ባለፈው እኔ በ prank ስደረግ አንዳንዶቻችሁ በጣም የሆነ ከባድ ነገር ነውና ወንድ ልጅ እንደዚህ በእንደዚህ አይነት ሁኔታ prank መደረግ የለበትም ምናምን ምናምን ስትሉ የነበራችሁ ነበራችሁና ያው prank እስከሆነ ድረስ እኔም ያው ተበሳጭቼባቸው ወይ የሆነ ነገር ሆኜ ሳይሆን ያው በቃ ያለሁበት situation ደግሞ ትንሽ ደባሪ ስለነበረና ከዛም ትንሽ ደብሮኝ እየመጣው ስለነበረ፣ የሆነ እደሰታለሁ ብዬ ስለነበረ መንገድ ላይ ያጋጠመኝ ነገር ትንሽ ስለደበረኝ ነውና ያው normal ነው ለማለት ያለው እና በውስጥም እንደዚህ አይነት ነገሮች ምንድን ነው ያጋጠመ፣ ምን ሆነ ነው የደበረ ምናምን ስትሉኝ የነበራችሁ ሰዎች ያላችሁና ያው በቃ አንዳንዴ በህይወት ውስጥ የሆነ እንደዚህ አይነት ነገሮች ያጋጥማሉ አይደለም? የሆነ የሚደብር ነገር፣ የሆነ ነገር በቃ ሳታውቁት የሆነ depression ውስጥ የምትገቡበት ነገር አለ አይደለ? አብዛኞቻችሁ እርግጠኛ ነኝ እንደዚህ አይነት ነገሮች ያጋጥሟችኋል ብዬ አስባለሁና ያ ነገር ነበረ እኔ ላይ የተከሰተውና ዛሬ እንግዲህ ያው ወደ አሪፍ ነገር ውስጥ፣ ወደ አሪፍ situation ውስጥ ያው ከጓደኞቼም ከምኖቼም ሲደውሉልኝ ምንም ስትሉኝ የነበራችሁ በጣም ከልብ ላመሰግናችሁ እወዳለሁ። ናይን ለማለት ነው። መኪና ገዝተንላት ወይ ቶሎ ቶሎ እንድትመጣ እናረጋታለን እንጂ በጣም ከባድ ነው። By the way እንደዚህ በተለይ በካሜራ ምናምን ነገር ካየችኝ እሷ ብዙ ነገር እኔን እንደ ቀልድ ነው የምታስበው፣ እንደ ፌዝ ነው የምታስበው እና ያው እንደ ቀልድ እንዳይመስላትም ወይ ደግሞ ፌዝ ነው ብላ እንዳታስብብኝም ምን እናደርጋለን መሰላችሁ? ይህንን ነገር ካሜራውን ሸፈን እናደርጋለን። ምክንያቱም ብዙ ጊዜ እሷ እኔን የምታውቀኝ በቀልድ በፌዝ ነውና ቀልድም ፌዝም እንዳይመስላት ፈልጋለሁና ለዛም ሸፈን እናደርገውና ማለት ነው እንጠብቃታለን ማለት ነው።
A few minutes later.
ኤላላ ይላል። እንዴት ነሽ? ደህና ነሽ? አለሽ?
ጉድጓድ ከተትከኝ እኮ እየመረጥክ ሰላም አትልም? እንዴት ነህ?
አለሽ? አሁንም ተኝተሽ ነው? ይሄንን እንቅልፍ ይሄንን እንቅልፍ ሰሚ ምንድን ነው ቆይ እንደዚህ ማርፈድ? የምሬን እኮ ነው።
አይደለም በቃ ታውቃለህ፣ ካላረፈድኩ ደስ አይለኝም።
ቅር ይልሻል።
አዎ የሆነ እኔ ቀድሞ ምናምን መገኘት ጥሩ አይደለም።
ነው የሀበሻ ቀጠሮ
እንትን እኮ ነው። ከዚህ በፊት ብዙ ጊዜ ቀድሜ ተገኝቼ ምናምን ችግሮች ስለተፈጠሩ አሁን ከዚህ በኋላ አልቀድምም።
ሰው ያረፍዳል።
ከጀርባ ነው የምመጣው እኔ ከኋላ። እንዴት ነህ?
አለሁልሽ። ያው መኪና እንገዛለን ካልሆነ የምሬን ነው። እኔ አንቺም በጊዜ
እኔ እግዚአብሔር ይመስገን 15 ብር አለኝ። አንተ 15 ብር ይኖርሃል። አዋተን
አማተን በ30 ብር የእንትኑን ይሄ እሽቅሊሊቱን
በ30 ችግር የለም። ጋሪ እኮ ነው አህያ ጋሪ አህያም አይገኝም።
አህያ በ30 ብር ምን ስንት እንትንም አይችልም እንኳን አይደለም ይሄ እሽኩሊሊት መግዣው መስሪያው ራሱ የሚችል አይመስለኝም።
ጡጦ ነው የሚችለው። ደህና እንዴት ነህ?
አለው አለ።
ምን ሆንኩ ነው የምትለው? እሺ
አይ
ቀይ ሰው እኮ ችግር ነው።
እንዴት ትንሽ ሲከፋ ያስታውቃል። እባክሽ ትንሽ ሰሞኑን ደባብሮኝ ነበር።
እኮ ምንድን ነው? ቆይ ግን የሆንከው ማለት ደህና አይደለህም ጭራሽ። በሀሳብ ሄድክ እኮ ተመለስ ተመለስ።
አዎ ስልሽ ያለሁበት situation ም ያው ታውቂያለሽ ብዙውን ነገር ባለፈውም ደውለሽ እንደነገርኩሽ ምን ይሁን ምን ይሁን አላውቅም፣ ግን ሰሞኑን በቃ ትልቅ depression ውስጥ ነበር የነበርኩትና አንቺ ደግሞ ያው ብዙ ነገሮችን advice ታደርጊያለሽ ስልሽ የሆነ ስደውልልሽም የምትሰጭኝ አስተያየቶች፣ ምክሮች ምናምን የሆነ አለ አይደል ከማንም በላይ የሆነ በቃ እንትን የሚለኝ ነውና የሆነ በቃ ላለ አይደለ የሆነ ተስፋ የሚሰጥ ወደፊት ደግሞ በጣም ጠንካራ ሆኜ እንድቆም የሚያደርገኝ ነውና እሱን አስመልክቶ አንዳንድ በቃ አለ አይደል የሆነ advice እንድታደርጊኝ እፈልጋለሁ። ለዛ ነው እኔ የምሬ ነው ይሄ ቁም ነገር።
በጣም ብዙ አውርተናል ማለት እኔ እንጂ አሁን እኔ በጣም አንተን መምከር እችላለሁ እኮ ብዬ አላስብም። ምክንያቱም አንተን በጣም ብዙ ነገሮችን አልፈሃል። በነገራችን ላይ ማለፍ ማለት ነው ይሄ ትልቅ ነገር ማለፍ ብቻ አይደለም፣ እድሜ ራሱ እኮ ማለፍ ነው። ለምሳሌ አንተ 18 ዓመትህ እያለና 19 ዓመትህ እያለ 20 ዓመትህ ሞልቶ ምናምን የራሱ የእድሜህ ራሱ ፈተና አለ፣ ብዙ ነገር ነው ያለው እና አንተ እንደዛ ስለምታውቅ ምናምን እኔ እመክርሃለሁ ማለት አይደለም። ግን እኔ ሀሳብ ስሰጥ ድብርት by the way ተስፋ ያስቆርጣል ማለት ተስፋ እንድትቆርጥ ነው የሚያደርግ። እስከ መጨረሻው ድረስ እንዳትታገል ተስፋ መሀል ላይ እንድትቆርጥ ነው የሚያደርግ። ስለዚህ መጀመሪያ ከድብርት መውጣት መቻል አለብን። ማለት እኔ አውቀዋለሁ ታውቃለህ። በስመ አብ ድብርት ማለት እንዴት ማለት ድብርት ራሱ ብዙ የሚፈጥርብህ ነገር አለ። ተስፋ እስከ መጨረሻው እንድትቆርጥ ብዙ ነገር ያደርጋል። ገብቶሃል? አንድ ሰው ደግሞ በህይወት ውስጥ ተስፋ ከቆረጠ ምን አለ? ተስፋ እኮ ነው የሚያኖረን አይደል? ማለት ዛሬ ላይ ነገ ላይ ለምሳሌ አንድ ተማሪ ይማራል። ለምንድነው የሚማረው? ነገ እንደዚህ ሆናለሁ እንደዚህ ብሎ በተስፋ ነው እኮ፣ ሆኖ እኮ አይደለም፣ በተስፋ ነው። ያ ተማሪ ሊሆንም ላይሆንም ይችላል። ያ ያሰበበት ቦታ ሊደርስም ላይደርስም ይችላል። ግን ያ ተስፋ ብቻ ያኖረዋል እስከዛ ድረስ። እና እኔ ተስፋ ባትቆርጥ ማለት ይሄ በጣም ብትጠነክር ይሄ ማለት ካለህበት ነገር ወጥተህ
ያው እኔም በቃ አለ
ካለህበት ነገር ወጥተህ ምናምን ከዚህ ሀገር ምናምን ወጥተህ ወደ ራስህ ብትመለስ በቃ ሌላው ሲደብረው እንደምታጽናና ሁሉ አንተም ፈታ በል።
የምሬ ነው ስልሽ በቃ እኔ አላውቅም ምን እንደሆነ የሆነ አሁን ራሱ ስትናገርኝ የለም የሆነ ውስጤ ላይ የሚሰማኝ የሆነ እንትን አለ ታውቂያለሽ፣ ምን ያህል strong እንደሆንኩ ነው ነገሮችን እየተረዳ ያለውና የሆነ በቃ እኔ እንጃ ምን እንደነካኝም አላውቅም።
አይ
የምሬ ደብሮኝ
ንቃ ማለት እኔም ይሄንን ስሜት እኮ አውቀዋለሁ። የሆነ ሰዓት ላይ እኔም የነበርኩበት ነገር ስለነበረ ያው ተኝቼ የምውልበት ማለት ነው። ሰው ሲጠራኝ ራሱ የእጭ ምናምን አይ አሁን ባይጠሩኝስ ምናምን እያልኩ ነው የምወጣው፣ እንቅልፌን ላለመተው ማለት ነው። እና ብቻ ድብርት ጥሩ አይደለም፣ ብዙ ነገር ውስጥ ይከታል። Depression በጣም መጥፎ ነገር ነው።
Depression በጣም ከባድ ነው።
ጭንቀትን ያመጣል። By the way በጣም መጥፎ ነው ታውቃለህ። እና ጭንቀትን ያመጣል። በቃ እኔ እንጃ ብዙ ነገር ነው ህይወትህ ላይ ተጽዕኖ ያደርግብሃል። በቃ የሆነ አሁን ለምሳሌ የሆነ የምር ሌላው ተውና ልብስ ታውቃለህ፣ ልብስ ከቤት ማለት ነው እየመረጥክ ለምን ትላለህ? ይሄ ለምን ይሄ የሚያምር ነገር ለብሳለሁ፣ የሆነ ያገኘሁትን ነገር ለብሼ አልወጣም እንደ ምናምን ትልና ሌላ ጊዜ ይሄ ጥንቁቅ የሆንከውን ሰው በቃ ዝም ብሎ ይሄ ያለ አይደለ ለምንም ደንታ ለህይወት ደንታ እንዳይኖርህ ያደርግሃል ያ ነገር ማለት ነው፣ ያ ድብርት። እና ብቻ ከዚህ ነገር ለመውጣት ሞክር።
እንግዲህ ጃኒ ምናምን ትሉኛላችሁ። እኔ የምንም ጃኒ የለም። እኔ በቃ ጃኒን አፍቅሬያት ይሁን አይሁን የምሬን ጃኒ፣ በነገራችን ላይ ጃኒ ጃኒ እያሉ ነው ሰሞኑን ሲደብረኝ ጃኒ ጃኒ እያሉ ነው።
አላውቅም።
እና እኔ ራሱ አላውቀውም አፍቅሬያታለሁ። እንዴ ኧረ ወፍ የምሬን ነው። ጃኒ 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 አይደለ?
የምርህን ነው?
አይ
አፍቅራለሁ? እስቲ ንገረኝ፣ ጉድህን ልስማክ። አይ ግን ንገረኝ፣ አፍቅራለሁ?
ኧረ አንቺ ተይ።
አይ እኔ ጠርጥሬያለሁ።
የምሬን ነው። አይ ብቻ እሱ ብቻ ሳይሆን በተለይ የሆነ አላ expect የምታደርጊያቸው ነገሮች fail ሲያደርጉብሽ፣ የሆነ የምትጠብቂያቸው ነገሮች fail ሲያደርጉብሽ እነሱን አስመልክቶ በጣም ድብር ይለኛል። በቃ ለምን ይሄን ነገር አልተሳካም?
እሺ ግን ዋናውን ነገር ያስደበረህን ዋና ነው የምትለው ነገር አለ ወይስ ነገሮች ተሰባስበው ነው?
ተሰባስበው ነው የደበሩኝ። የምር ነገሮች የለም ከዚህም ከዛም ከዚህም የሆነ ነገሮች ሲሆን ትንሽ
ከዛ ደግሞ ያን ነገር ሰው አይረዳም።
አይረዳም በቃ።
ማለት ነግረኸው እንኳን አይገባውም።
አይገባም። በትክክል የምር።
ያ ነገር ነግረኸው እንዲህ አስቀምጠህ እኮ ነው 24 ሰዓት ለፍልፈለት ከዛም በኋላ ለምን አትተውም ይላል።
ማስረዳትም ደግሞ የማትችይው ነገር ይኖራል። አንዳንዴ ይሄን ነገር ነው ብለሽ ደግሞ መግለጽ
አትችልም እኮ። ይሄ ለምሳሌ የሆነ ሰው የሆነ ነገር ቢሆን ያንን ያህል እኮ አይደለም የሚያስረዳ፣ እሱ ማስረዳት የሚችለውን ያህል ብቻ ነው የሚያስረዳ። እና ግን የጃኒ ነገር እንኳን ይጠረጠራል።
እንደውም እንትን አስቤ ነበረ ታውቂያለሽ፣ ልሂድ እንዴ
ለምን ቆይ እንትን አታደርግም?
ምን? ምን?
ለምን ከከተማ አትወጣም? ማለት ጥሩ እኮ ነው ከከተማ መውጣት።
አንደኛ ነገር ከከተማ ለመውጣት ደግሞ ፋይናንስ ያስፈልጋል፣ ብዙ ብዙ ነገር ያስፈልጋል። እና እሱ ደግሞ ሌላ ትልቅ crisis ነው።
አዎ፣ እሱ እውነት።
እንደውም ሰሞኑን ዝም ብዬ አባቢ ጋር ብሄድ ብዬ አሰብኩኝ።
ማነው አባቢ?
የምሬ ነው። በቃ አለ አይደል፣ አባቢ ጋር ሄጄ በቃ ዝም ብዬ ሄጄ ቢቀምሙልኝ ዝም ብሎ ወይ ዶሮ ላይ ወይ የሆነ ነገር ላይ ቢቀምሙልኝ ዝም ብዬ የሆነ ሀገር አለ አይደለ ቢሰሩት የሆነ እንትን magic የሚሰሩት ሰዎች አሉ አይደለ?
ማን ናቸው? ማን ናቸው?
በቃ ገንዘብ ስትፈልጊ ገንዘብ የምታገኝበት ምናምን፣ የምር ገንዘብ ስትፈልጊ ገንዘብ የምታገኝበት፣ የሆነ ነገር ስትፈልጊ የሆነ ነገር የምታገኝበት ዝም ብዬ magic ጋር የሚሰሩ ሰዎች አባቢ ነው አባቢ የሚባሉት ሰዎች ጋር ሄጄ የምሬ ነው። አንቺ ትስቂያለሽ እንዴ?
አይ አይደለም፣ ይሄ ሀሳብ የሴጣን ነው መቼም ያንተ አይደለም። ግን
እንዴት እንዴት? አንቺ እየቀለድኩኝ አይደለም by the way።
አይ አይደለም፣ እየቀለድኩ መሆን ያለበት ማለት አልገባኝም።
ለምን ደግሞ ቀልድ በቃ በ magic የሆነ ነገር ይስሩልኝና እና እሳቸው ጋር ሄጄ እሳቸው ጋር ሄጄ ከዛ በቃ የሆነ ነገር ወይ ዶሮ ላይ ወይ ደግሞ አህያ ላይ
እስቲ ዶሮ ላይ አላለም።
የምሬን ነው።
የምሬን ነው።
አው አባቢ ጋር ሄጄ በቃ የሚያደርጉኝን ያርጉኝ፣ ወይ አህያ ላይ ወይ ዶሮ ላይ የሆነ ነገር ላይ ሰርተውልኝ።
አንተ ጤነኛ አይደለም።
ያው ገንዘብ እኮ ና ስትይው ቤትሽ ድረስ ነው የሚመጣው።
እና ታዲያ ቢሆንስ?
አሁን ለምሳሌ ጃኒ ነይ ስላት በቃ ከች።
ኧረ እባክህ አስተብትበህ
እና የምሬን ነው።
ኧረ አንተ ይቅር ይበልህ በኢየሱስ።
የሆነ ሰው ነው በቃ እንደዚህ ያለኝ።
ምን እንደዚህ ያለ?
አዎ በቃ ካልሆነ ብሎ ነው
አይ ማለት የመከረ ወይ የሆነ ሴጣን ሹክ ብሎ ነው ወይ ደግሞ የሆነ በቃ እኔ እንጃ ሴጣን የተጸናወተው ሰው ነው እንጂ እንደዚህ ብሎ የሚመክር መቼም ከጓደኞቹ አይደለም ብዬ አስባለሁ። የምርህን ነው።
በቃ ሄጄ እሳቸው ጋር normal እኮ ነው። በቃ ትሄጃለሽ። ከዛም በኋላ ምንድን ነበር ወይኔ ፈረስ ምናምን ነገር ይዘሽላቸው ትሄጂና ፈረስ አርደሽ ትበያለሽ። ከዛም በኋላ የምትመገቢው ምግብ ደግሞ ያው በእንትን ነው ቀንድ አውጣ ምናምን ነገር ጢንዚዛ።
ስነ ስርዓት ያዝ፣ ስነ ስርዓት ያዝ እዩ ኪዳን።
Normal እኮ ነው። አሁን ለምሳሌ ጢንዚዛ ወይ ቀንድ አውጣ ወይ የሆነ ነገር በልቼ
ኧረ በመድኃኒዓለም ስነ ስርዓት ይኑርህ። ምን ቆይ ግን ማለት ለእኔ እየነገርክ ያለውን ነገር ለራስ አስበኋል?
አዎ ላረገው ነው በቃ አስቤያለሁ እንደዛ።
ምን?
እና እንዴ የምሬን እኮ ነው። አንቺ እየቀለድኩ መስሎሻል?
በኢየሱስ ክርስቶስ ኧረ አታረገውም፣ እንደዚህማ አታረግም።
ምን ችግር አለው? ቀንድ አውጣ አንዴ
እኮ እያልከኝ ካለው ጠንቋይ ቤት ልሄድ ነው አይደል?
አዎ ጠንቋይ ቤት ልሄድ ነው በቃ።
አዎ
አዎ normal። ደግሞ ጠንቋይ እኮ አይደለም የሚባሉት፣ አባቢ ነው የሚባሉት።
እባክህ
የምር በቃ ዘና ነው የምትይው። የለም አሁን ለምሳሌ ብርን ማለት ነው እንዲህ ነው የምትይው፣ እንዲህ ብቻ። ከዛ እንዲህ ስትይው ገንዘብ ይመጣል ምናምን የምትፈልጊው ነገር። እኔ ደግሞ ሰልችቶኛል። አንደኛ ያለ ገንዘብ መንቀሳቀስ ራሱ ስልችት ነው ያለኝ የምር። ዝም ብሎ የማስመሰል ህይወት ምናምን ስልችት።
ና ጌታ ና በኢየሱስ
ደነግጣለሁ።
ማለት ጤነኛ አይደለም ማለት ነው።
እንዴት
የሆነ ነገር ጤነኛ አይደለም። እንደዚህ ማድረግ ከጀመር እንደዚህ
ስሚ፣ መስቀልን አስወለኩሽ። አንቺ የምር አይ አለኝ በእውነት አለኝ። አረ ይሄ ሌላ ነው፣ ይሄ ሌላ መስሎሽ ነው አለኝ በእውነት ስልሽ አውቄ ነው by the way የምር እግዚአብሔርን ዘና ላድርግሽ ብዬ ነው በእውነት። እኔ አሁን ስታስቢኝ እንደዚህ አይነት ቦታ እንደዚህ አይነት ነገር አድርጌ መሄድ ይመስልሻል? የምር አይ ሰሞኑን ከቤት አልወጣሁም ምናምን ስትይ ራሱ በቃ አለ አይደል ያው advice ታድርገኝ በዛው። ካሜራ አለ በነገራችን ላይ የምር ውጣ አንተ። የምሬ ነው ይኸውልሽ፣ የምር ይኸውልሽ ከቤት አልወጣሁም ምናምን አላልሽኝ? የምር አንደኛ ነገር ይኸውልሽ ለእነሱም አንደኛ advice እንድታረጊ ለእኔም ያው ከጠቀመኝ በተለይ እንደዚህ ወጣት ሆነሽ ገንዘብ ከሌለሽ
ምንም አላልኩም። አንተ ግን ጤና ግን እሺ በቃ እንዲህ ነው የምንኖረው እኔ እናንተ።
እቺ ልጅ በቃ ጨለለች። የምሬን ነው። ኧረ የለም እግዚአብሔርን አይደለም፣ አይደለም፣ በእውነት አይደለም። ምንድን ነው የምትይኝ? የምሬን ነው። ቁም ነገር ይኸውልሽ በቃ ከቤት አልወጣሁም ብለሽኛል። አንደኛ፣ ሁለተኛ ደግሞ እኔ ደብሮኛል ደብሮኛል እኮ normal። በዛውም በቃ ጠንቋይ ቤት እኔ ጠንቋይ ቤት ትሄዳለች የሚለው ጠንቋይ ቤት ትሄዳለች አትሄድም የሚለው ልጠይቅ ነበር። የፈጠነ መስቀል አላታች። አይ እንዴት ነው ትፈቅድልኛለች ጠንቋይ ቤት ወይስ አትፈቅድልኝም የሚለው ነገር ነው። በቃ ሀሳብ የለም ምን ትለኝ ይሆን የሚለው በቃ ድንገት ነው ይመጣልኝ። By the way መሀል ላይ ሀሳቡ የለም። እንደውም አባቢ ጋር ልሂድ ገንዘብ ቸግሮኛል 15 ብር ስትይ ልትፈነግጠኝ ነው መድኃኒዓለም። ኧረ የለም። የምር ልፈነግጠኝ ነው። እና ቤተሰቦች ያው ሄሉን ትንሽ አዝናንተናታል። በጠንቋይ ቤትም ትንሽ ፈታ ብለናል እና የምሬ ነው። በጠንቋይ ቤትም ትንሽ ፈታ ብለናል። ከመፈንከቴ በፊት ከመድማቴ በፊት ቀጣይ ሆስፒታል ብታገኙኝ ምናምን የለም አይመለከተኝም። ፈንክታኝ ነው። እወቁልኝ፣ እወቁልኝ፣ እወቁልኝ። ጋብዥኛ፣ ደብሮኛል። የምር የሆነ ወይ ሳምቡሳ ጋብዥ፣ ወይ ነገር ጋብዥ። እና ቤተሰቦች የነበረን ቆይታ ይህን ይመስል ነበረ።
የነበረን ቆይታ ነበረ።
በጣም እንደተዝናናችሁበት ትንሽም ቢሆን advice እንዳረገቻችሁ ጭንቅላቷንም በዛው ልክ የሆነ አለ አይደል እንትን እንዳረጋችሁ ተስፋ አረጋለሁ። ማደንቀው ነው ግን አሁን አላደንቀውም፣ ትቼዋለሁ። በቃ እናመሰግናለን ቤተሰቦች።
መጠሪያ አልተገኘ የሚሆንሽ ላንቺ ተስማምቶ፣ ቆንጂና ራሱ ነሽ ውበት ነፍስ ሕይወትን ዘርቶ፣